ከህዳር ወር አጋማሽ ጀምሮ በኦሮሚያ ክልል በመንግስት ኃላፊዎች ላይ የሚፈጸሙ ጥቃቶች መጨመራቸው ተገለጸ። በአማራ ክልል ደግሞ የሲቪል ተቋማት ላይ ያነጣጠሩ ጥቃቶች ቀጥለዋል ተብሏል። የኢትዮጵያ ጦር በሶማሊያ የሰላም ማስከበር ተልዕኮ እንዲሰማራ ከስምምነት ተደረሰ። የኢትዮጵያ ብሔራዊ ባንክ 60 ሚሊዮን ዶላር ለባንኮች በጨረታ ለመሸጥ አቅርቧል። ባንኩ ለመሆኑ ይህንን ጨረታ ለምን አቀረበ የሚለውን በዝርዝር እንመለከታለን። በአማራ ክልል ታስረው የነበሩ ሁሉም የፍርድ ቤት ዳኞች መፈታታቸውን የዳኞች ማህበሩ አስታውቋል። ሶማሌላንድ ሕጋዊ ሰነድ የሌላቸው ኢትዮጵያውያንን ማስወጣት ስለመጀመሯም ዘገባዎች እየወጡ ነው። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎቻችንን ይዘን ቀርበናል። አርዕስተ ዜናዎቹን አስደምጠናችኋል። ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ኢልያስ ክፍሌ ነኝ።
ታማኝነትና ጥራትን መለያ ያደረገው ቴምር ሪል ስቴት ከዚህ በፊት በመዲናችን አዲስ አበባ ለመኖሪያ ምቹ በሆኑ ቦታዎች ላይ ከ7 በላይ ሳይቶችን በአጭር ጊዜያቶች ሰርቶ ማስረከቡ ይታወቃል። በድጋሚ ፒያሳ ከሊሴ ትምህርት ቤት ጀርባ በአስደናቂ ግንባታ ውብና ምቹ መኖሪያ ቤቶችን በመገንባት ላይ ይገኛል። በተጨማሪም በአያት ዋና ዋና ቦታዎች የገነባነውን በመሸጥ ላይ እንገኛለን። አያት ፈረስ ቤት፣ አያት ላንጁ site ሎሚያድ ሱፐር ማርኬት አካባቢ፣ አያት ቱ ሴንተር site ደራርቱ አደባባይ፣ አያት አቻንቴ site ደራርቱ አደባባይ ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ተጨማሪ ክፍሎችን ያካተተ ሲሆን ከ693 ሺህ ብር ቅድመ ክፍያ ወይም በ6 ሚሊዮን 930 ሺህ ሙሉ ክፍያ እንዲሁም እኛን ሲመርጡ 35% እውነተኛ ቅናሽን ይዘንሎት መጥተናል። ይምጡ፣ የቤት ባለቤት ይሁኑ። ቴምር ሪል ስቴት።
በአማራ ክልል ታስረው የነበሩ ሁሉም ዳኞች መፈታታቸውን የክልሉ ዳኞች ማህበር አስታወቀ። የዳኞች እስርና ወከባ አሳሳቢ ደረጃ ላይ ደርሷል በተባለበት የአማራ ክልል ታስረው የነበሩ ሁሉም ዳኞች መፈታታቸውን ነው የክልሉ የዳኞች ማህበር ያስታወቀው። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት አመራሮች ከተቋማዊ ለውጥና ከዲጂታላይዜሽን ስራዎች ጎን ለጎን ማህበሩ ባቀረባቸው ጉዳዮች ላይ ትኩረት አድርገው እንደነበረ የገለጸው የዳኞች ማህበሩ፣ በእስር ላይ የሚገኙ ዳኞችም እንዲፈቱ ሲደረግ በነበረው ጥረት መሰረት ያለፈውን ሳምንት ጨምሮ እስከ ትላንት የካቲት 16 ቀን 2017 ዓ.ም ድረስ ሁሉም በእስር ላይ የነበሩ ዳኞች ከእስር ተለቀዋል ሲል ገልጿል። ጥቅምት 2017 ዓ.ም ላይ ማህበሩ አውጥቶት በነበረው መግለጫ ባለፈው አንድ ዓመት ብቻ በክልል ውስጥ በሚገኙ ሁሉም ዞኖች ከ35 በላይ ዳኞች ያለ አግባብ ታስረው የተፈቱ መሆናቸውን ማህበሩ አረጋግጧል ብሎ የነበረው የአማራ ክልል ዳኞች ማህበር መግለጫውን ባወጣበት ወቅትም 8 ዳኞች እስር ላይ ይገኙ እንደነበር መግለጹን መዘገባችን ይታወሳል። የዳኞች ማህበሩ በወቅቱ ዳኞቹ በዋናነት እየታሰሩ የሚገኙት ከስራቸው ጋር በተገናኘ ሲሆን በወንጀል የሚፈለጉ እንኳን ቢሆን በሕግ አግባብ ምርመራ አጣርቶ መያዝ ሲገባ ከሚያስችሉበት ችሎት ጭምር በአደባባይ በሚያገለግሉት ሕዝብ ፊት እየተያዙ የሚታሰሩበት ሁኔታ እጅግ አደገኛና የተቋሙንም ነጻነት ጨርሶ እያጠፋ ይገኛል። ይህ ሁኔታም ዳኞች ስራቸውን በነጻነት እንዳይሰሩ እንቅፋት የሆነና ክብራቸውንም የሚነካ በመሆኑ ሁሉም ዳኛ ለሙያው ያለው ፍቅር እንዲቀንስ እንዲሁም የስራ ሞራልን እየጎዳ ያለ ተግባር ነው በማለት አሳስቦ ነበር። የአማራ ክልል ዳኞች ማህበር ካሁን በፊት በክልሉ በተለያየ እርከን በሚገኙ ፍርድ ቤቶች በሚሰሩ ዳኞች ላይ የሚፈጸመው እስር እንዲቆም፣ የታሰሩት ዳኞች እንዲፈቱና የዳኞች ያለመከሰስ መብትም የሕግ ጥበቃ እንዲያገኝ ለክልሉ ጠቅላይ ፍርድ ቤት፣ ለክልሉ ምክር ቤት እንዲሁም ለክልሉ ርዕሰ መስተዳደር የታሰሩ ዳኞችን ዝርዝር የያዘ ደብዳቤ በማቅረብ ጭምር ጥያቄ ማቅረቡን በማስታወስ ባለፈው ሳምንት የዳኞችን ያለመከሰስ መብት የፍርድ ቤት ማጠናከሪያ አዋጅ በሚል ለክልሉ ምክር ቤት ቀርቦ መጽደቁን አወድሷል። በክልሉ የፍርድ ቤት ዳኞች ያሉበትን ሁኔታ አሳሳቢነት ላይ መግለጫ ወጥቶ የነበረው የኢትዮጵያ ሰብአዊ መብቶች ኮሚሽንም ዳኞች ያለመከሰስ መብት ማግኘታቸውን በመልካም እርምጃነት ተቀብሎታል። በዳኞች ላይ የሚፈጸመው እስር፣ እንግልትና ወከባ የዳኝነት ነጻነትን በግልጽ የሚጻረር ከመሆኑም በላይ የሰብአዊ መብቶች እንዳይከበሩና የሕግ የበላይነት እንዳይረጋገጥ የሚያደርግ ይህ ሕገ መንግስታዊ ተግባር መሆኑን ያሳሰበው የአማራ ክልል ዳኞች ማህበር ይህ አይነቱ ድርጊት እንዲቆምና ወደፊት በዳኞች ላይ የሚፈጸም እስር ጨርሶ እንዳይኖር ለዳኞች የተሰጠው የመብት ከለላም በተገቢው መልኩ እንዲተገበር የሕግ ተርጓሚው ብቻ ሳይሆን የሕግ አውጪው፣ የሕግ አስፈጻሚውና አጠቃላይ ማህበረሰቡ ኃላፊነቱን ይወጣ ሲል ጥሪ አቅርበዋል። ከህዳር ወር አጋማሽ ጀምሮ በኦሮሚያ ክልል በመንግስት ኃላፊዎች ላይ የሚፈጸሙ ጥቃቶች መጨመራቸው ተገለጸ። በአማራ ክልል ደግሞ የሲቪል ተቋማት ላይ ያነጣጠሩ ጥቃቶች ቀጥለዋል ተብሏል። በዓለም አቀፍ ደረጃ የትጥቅ ግጭቶችንና አመጾችን ሁኔታ በአሃዝና በቦታ የሚሰንደው አክሌድ የተሰኘው ተቋም ከጥር 17 እስከ የካቲት 7 ቀን 2017 ዓ.ም ባለው ጊዜ ውስጥ በኦሮሚያ ክልል በኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔና በመንግስት ኃይሎች መካከል ያለው ውጊያ በከፍተኛ ሁኔታ ቢቀንስም በሰላማዊ ሰዎች ላይ የሚደርሰው ጥቃት መቀጠሉንና በአማራ ክልል ሰላማዊ ሰዎች በጤና፣ በትራንስፖርትና በትምህርት አገልግሎት ላይ ባነጣጠሩ ጥቃቶች ጉዳት እየደረሰባቸው መሆኑን አስታውቋል። ከኦሮሚያ ክልላዊ መንግስት ጋር የሰላም ስምምነት ተፈራርመው ከቀናት በፊት የክልሉ ፕሬዝዳንት የደህንነት አማካሪ ሆነው የተሾሙት ጃል ሰኚ ነጋሳ የሚመሩት ቡድን ውጊያ ካቆመ ወዲህ በክልሉ የግጭት መጠን 60% መቀነሱም ተመላክቷል። የካቲት 12 ቀን 2017 ዓ.ም በሸገር ከተማ ሱሉልታ ወረዳ ሞዬ ጋጆ በተባለ ቦታ የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ በመንግስት ኃላፊዎችና የጸጥታ ኃይሎች ላይ ያደረገውን የደፈጣ ጥቃት ተከትሎ የወረዳውን አስተዳዳሪ፣ የብልጽግና ፓርቲ ኃላፊንና በርካታ የጸጥታ ኃይሎችን የገደሉ ሲሆን ታጣቂዎቹ ቁጥራቸው በውል ያልተገለጸ የጸጥታ ኃይሎችን ከሱሉልታ ወረዳ የጸጥታ ቢሮ ኃላፊ ጋር አፍነው ወስደዋል ሲል የአክሌድ ሪፖርት አመላክቷል። ከህዳር ወር 2017 ዓ.ም አጋማሽ ወዲህ በመንግስት ኃላፊዎች ላይ የሚደርሰው የጥቃት መጠን እየጨመረ መምጣቱ የተገለጸ ሲሆን አብዛኞቹ ጥቃቶች በኦሮሞ ነጻነት ሰራዊት በሰሜን ሸዋ ዞን አካባቢ የተፈጸሙ ናቸውም ተብሏል። የካቲት 6 ቀን 2017 ዓ.ም ጅማ ዞን ውስጥ የተገደሉትን የቡና ባለሀብት ጨምሮ ከጥር 17 እስከ የካቲት 7 ቀን ድረስ አክሌድ በክልሉ ውስጥ በሰላማዊ ሰዎች ላይ ያነጣጠሩ 6 ጥቃቶችንና የ15 ሰዎችን ሞት መዝግቧል። ሌላኛው የግጭት ስፍራ በሆነው አማራ ክልልም በሰላማዊ ሰዎች ላይ የሚደርሰው ጥቃት በመሰረታዊ አገልግሎቶችና የዕለት ተዕለት እንቅስቃሴዎች ላይ ከፍተኛ ጉዳት እያደረሰ መሆኑ በሪፖርቱ ተገልጿል። ጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና ክፍል ዳይሬክተር የሆኑት ዶክተር አንዱዓለም ዳኝን ጨምሮ ከጥር 17 እስከ የካቲት 7 ቀን 2017 ዓ.ም ድረስ 6 በሰላማዊ ሰዎች ላይ ያነጣጠሩ ጥቃቶች በአማራ ክልል ሲፈጸሙ የሰባት ሰዎች ሞት መመዝገቡን አክሌድ አስታውቋል። ከዚህ ጋር በተያያዘ በአማራ ክልል ከመጋቢት 23 ቀን 2015 ዓ.ም እስከ የካቲት 7 ቀን 2017 ዓ.ም ድረስ ብቻ በጤና ባለሙያዎችና ተቋማት ላይ ያነጣጠሩ 18 የግጭት ኩነቶችን 5 የአየር ድብደባዎችን ጨምሮ መመዝገባቸውንም የግጭትና የአመፅ መዝጋቢ ተቋሙ አስታውቋል። የኢትዮጵያ ብሔራዊ ባንክ 60 ሚሊዮን የአሜሪካ ዶላር ለባንኮች በጨረታ ለመሸጥ አቅርቧል። የኢትዮጵያ ብሔራዊ ባንክ አለኝ ከሚለው ከፍተኛ የውጭ ምንዛሬ ክምችት ውስጥ የተወሰነውን ለአገር ውስጥ ባንኮች ለማስተላለፍ ልዩ ጨረታን አውጥቷል። ልዩ የውጭ ምንዛሬ ጨረታው ማክሰኞ የካቲት 18 ቀን 2017 የሚካሄድ ሲሆን ለጨረታ የሚቀርበው የውጭ ምንዛሬ መጠንም 60 ሚሊዮን የአሜሪካን ዶላር መሆኑን ብሔራዊ ባንክ በዛሬው ዕለት ባወጣው መግለጫ አስታውቋል። የውጭ ምንዛሬ ጨረታውን ለማውጣት ምክንያት ከሆኑት ሁለት ጉዳዮች መካከል የኢትዮጵያ ብሔራዊ ባንክ ከሚያከናውነው የወርቅ ግዢ ጋር በተያያዘ በኢኮኖሚው ውስጥ የገንዘብ አቅርቦት እድገት መከሰቱ አንዱና ዋነኛው ምክንያት ነው። የማክሮ ኢኮኖሚ ሪፎርሙ አካል የሆነው ገበያ መር የውጭ ምንዛሬ ስርዓት ተግባራዊ ከሆነበት እንደ አውሮፓውያን አቆጣጠር ከ July እስከ December 2024 ባሉት 4 ወራት ውስጥ የኢትዮጵያ ብሔራዊ ባንክ ከሀገር ውስጥ ገዝቶ ለውጭ ገበያ ካቀረበው ወርቅ 1.3 ቢሊዮን ዶላር ገቢ አግኝቷል። ይህም እንደ አውሮፓውያን አቆጣጠር ከ2023 ተመሳሳይ ወቅት ጋር ሲነጻጸር የ735% ብልጫ እንዳለው የባንኩ መረጃዎች ያመለክታሉ። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ክምችቱን ከፍ ለማድረግ ሲል የአገር ውስጥ የወርቅ ምርትን የሚገዛው ዓለም አቀፍ ገበያው በሚሰጠው ዋጋ ላይ ከፍተኛ ጭማሪ በማድረግ ሲሆን ክፍያውን የሚፈጽመውም በኢትዮጵያ ብር ነው።
በመሆኑም ከአገር ውስጥ የሚገዛው የወርቅ መጠን ከፍ ባለ ቁጥር ወደ ኢኮኖሚው የሚገባው የገንዘብ መጠንም በዚያው ልክ የሚያድግ ሲሆን ይህም የዋጋ ንረትን የማስከተል የጎንዮሽ ጉዳት አለው። የኢትዮጵያ ብሔራዊ ባንክ ባወጣው የውጭ ምንዛሬ ጨረታ መግለጫ ላይ በምክንያትነት ከጠቀሳቸው ጉዳዮች አንዱ እየፈጸመ ካለው የወርቅ ግዢ ጋር በተያያዘ የገንዘብ አቅርቦት እድገት መከሰቱ ይገኝበታል። የውጭ ምንዛሬ ጨረታውን ለማውጣት የፈለገበት አንዱ ምክንያትም ከወርቅ ግዢ ጋር ተያይዞ የተከሰተውን የገንዘብ አቅርቦት እድገት ለማለዘብ እንደሆነ ብሔራዊ ባንክ ያወጣው መግለጫ ያመለክታል። ሌላኛው ምክንያት ብሔራዊ ባንክ እጅ ካለው ከፍተኛ የውጭ ምንዛሬ ክምችት ከፊሉን ለግሉ ዘርፍ በመስጠት በገበያው ላይ የውጭ ምንዛሬ አቅርቦትን ለማሻሻል ያለመ መሆኑ ተገልጿል። በአገር ውስጥ የሚመረተውን ወርቅ ወደ ውጭ መላክ ብቸኛ ስልጣን ላለው ብሔራዊ ባንክ የሚቀርበው የወርቅ መጠን በተለይም ከቅርብ ወራት ወዲህ በመጨመሩ ምክንያት የባንኩ ዓለም አቀፍ የውጭ ምንዛሪ መጠባበቂያ ክምችት እጅግ አበረታች በሆነ መጠን መጨመሩን መግለጫው ያስረዳል። የብሔራዊ ባንኩ የውጭ ምንዛሬ ፍሰትና ክምችት መጨመር የማክሮ ኢኮኖሚ ማሻሻያው ጥሩና አዎንታዊ ውጤት ቢሆንም፣ ይህ ግን የማዕከላዊ ባንኩን ጥብቅ የገንዘብ እድገት ፖሊሲና የዋጋ ንረት ግብ ስኬት በማያደናቅፍ መልኩ ሊተገበር እንደሚገባ አመላክቷል። በዚህ መሰረት ከባንኩ የወርቅ ግዢ ጋር በተያያዘ የሚከሰተውን የገንዘብ አቅርቦት እድገት ለማለዘብና በማዕከላዊ ባንኩ እጅ ካለው ከፍተኛ የውጭ ምንዛሬ ክምችት ከፊሉን ለግሉ ዘርፍ በመስጠት በገበያው ላይ የውጭ ምንዛሬ አቅርቦትን ለማሻሻል ባንኩ የተወሰነ የውጭ ምንዛሬ ለባንኮች በጨረታ ለመሸጥ መወሰኑን አስታውቋል። የዋጋና የውጭ ኢኮኖሚ መረጋጋትን ለማስፈን ሲባል የውጭ ምንዛሬ ሽያጭን ማከናወን ባንኩ ያስቀመጠው ስትራቴጂያዊ ግብ አካል መሆኑን ያስታወቀው የኢትዮጵያ ብሔራዊ ባንክ በቀጣይም የውጭ ምንዛሬ ገበያ ሁኔታን በቅርበት በመከታተል እንደ አስፈላጊነቱ ተጨማሪ የውጭ ምንዛሬ ሽያጮችን እንደሚያካሄድ ገልጿል። በመሆኑም ለጨረታ የቀረበውን 60 ሚሊዮን የአሜሪካን ዶላር ለመግዛት የሚፈልጉ ባንኮች ማክሰኞ የካቲት 18 ቀን 2017 ዓ.ም ከጠዋቱ 4 እስከ 6 ሰዓት ድረስ፣ የጨረታ ውጤት በዚያው ዕለት ከቀኑ 9 ሰዓት እንደሚገለጽ ታውቋል። የኢትዮጵያ ጦር በሶማሊያ የሰላም ማስከበር ተልዕኮ እንዲሰማራ ከስምምነት ተደረሰ። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሁለቱ ሀገራት የጦር አዛዦች ስምምነት ላይ መድረሳቸውን ሶና የተባለው የሶማሊያ መገናኛ ብዙሃን ዘግቧል። የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጀነራል ኦዳዋ ዩሱፍ ራጌ በጋራ በሰጡት መግለጫ ስምምነቱ በሶማሊያ ያለው የኢትዮጵያ ጦር ስምሪትን፣ እንቅስቃሴዎችን እንዲሁም አጠቃላይ ክንዋኔዎችን የሚመለከተውን Status of Force Agreement ወይም አንዲት አገር ጦሯን በሌላ ውጭ አገር በምታሰማራበት ወቅት የጦሩ ስምሪት፣ ተግባራት፣ ኃላፊነት፣ መብቶችን የሚመለከተው በአገራቱ መካከል የሚደረስ ሕጋዊ ስምምነት ተግባራዊ ለማድረግ ያለመ እንደሆነ ተገልጿል። በፊልድ ማርሻል ብርሃኑ ጁላ የሚመራ ልዑክ በሶማሊያ መዲና ሞቃዲሾ የካቲት 15 ቀን 2017 ዓ.ም ባደረገው የአንድ ቀን ይፋዊ የስራ ጉብኝት ይህንን ስምምነት ጨምሮ ከሀገሪቱ ከፍተኛ ባለስልጣናት ጋር በሶማሊያና በቀጠናው ሰላም፣ ደህንነት፣ ጸጥታና የመረጋጋት ጉዳዮች ላይ መምከራቸውም ተሰምቷል። ሁለቱ የጦር አዛዦች የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ወይም አውሶም ጅማሮን አድንቀው ከዚህ ቀደም በነበረው የአፍሪካ ህብረት የሰላምና የጸጥታው ምክር ቤት አትሚስ ስኬቶችን ማስቀጠል አስፈላጊ ነው ብለዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ በኢትዮጵያ መንግስት በኩል በይፋ የተገለጸ ነገር የለም። ሶማሊያ የኢትዮጵያን በተልዕኮ ውስጥ የመሳተፍ ጉዳይ ያሳየችበት እንደሆነ ከአንድ ወር በፊት መግለጿ የሚታወስ ሲሆን፣ በሌላ በኩል የግብፅ ወታደሮችን በተልዕኮ ውስጥ በመቀበል ረገድ ጫናዎች እንዳሉባት መግለጿም አይዘነጋም። ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ ኢትዮጵያ የግብፅ በሶማሊያ ሰላም ማስከበር ተልዕኮ ውስጥ መሳተፍ ትልቅ ስጋት እንደሚሆንባት በተደጋጋሚ መግለጿ የሚታወስ ሲሆን፣ የኢትዮጵያ በተልዕኮ ውስጥ መሳተፍም ስለመረጋገጡ የሶማሊያ መገናኛ ብዙሃን በዛሬው ዕለት ዘግበዋል። በመጨረሻም ሶማሌላንድ ህጋዊ ሰነድ የሌላቸው ኢትዮጵያውያንን ማስወጣት ስለመጀመሪያ ተሰምቷል። የሶማሊያዋ ፑንትላንድ ባለስልጣናት ከ1000 በላይ ኢትዮጵያውያን ዜጎችን ከጋሮና ቦሳሶ ከተማዎች ካስወጡ ከሳምንታት በኋላ የሶማሌላንድ ፖሊስም ህጋዊ ሰነድ የሌላቸው ኢትዮጵያውያን ስደተኞችን የማስወጣት ዘመቻ መጀመሩን ሂራን የተሰኘ የሶማሊላንድ ጋዜጣ ዘግቧል። በርካታ ኢትዮጵያውያን የስደተኛ ካርድ፣ ቪዛ ወይም የስራ ፈቃድ ቢኖራቸውም በየዓመቱ ቁጥራቸው ቀላል የማይባል ሰዎች በህገወጥ መንገድ ወደ ክልሉ እንደሚገቡ ያስነበበው ጋዜጣው ባለስልጣናት ስደተኞቹን የማስወጣት ሂደቱን በተመለከተ በይፋ አስተያየት አልሰጡም ተብሏል። ዘገባው እንዳመላከተው ባለስልጣናቱ ይህንን ዘመቻ የጀመሩት አንዳንድ የውጭ ዜጎችን በባሪ ክልል ከሚንቀሳቀሰው የአይኤስ ሽብር ቡድን ጋር ግንኙነት አላቸው ከሚል ስጋት በመነሳት እንደሆነ ጋዜጣው ምንጮቹን ጠቅሶ ዘግቧል። የሶማሊያ ክልል በሆነችው ፑንትላንድ ውስጥም ባለስልጣናት የደህንነት ስጋትን በመጥቀስ በሰነድ አልባ ስደተኞች ላይ የሚወስዱትን እርምጃ አጠናክረው ቀጥለዋል ተብሏል። ጉዳዩን በቅርበት የሚከታተሉ አንዳንድ ተንታኞች ዘመቻው ምናልባትም መፍረስ አለመፍረሱ ግልጽ ካልሆነው የባህር ወደብ ስምምነት ጋር የተቆራኘ ሊሆን እንደሚችል ግምታቸውን እያስቀመጡ ነው። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ለሰዓቱ የያዝናቸው ዜናዎቻችን እነዚህ ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ እንድትሆኑ እንጋብዛለን። መልካም ጊዜ።